ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا. والصلاة والسلام على من كانت معجزته القرآن، وكان خلقه القرآن، وكان إمامه القرآن، وكان ربيع صدره ونور قلبه وجلاء حزنه القرآن، محمد بن عبد الله، وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. ውድ የአፍሪካን ቲቪ ተከታታዮቻችን፣ ዛሬ ኢንሻአላህ በአዲስ ፕሮግራም ይዤላችሁ ብቅ ያልኩት الحياة مع القرآن፣ ህይወት ከቁርአን ጋር ምን እንደሚመስል አብረን ለማየት ነው ኢንሻአላህ። አላህ Subhanahu Wa Ta'ala አክረመና ቢሃዛ القرآن፣ በዚህ ቁርአን ልቅናችንን ሰጥቶናል፣ ክብር አጎናጽፎናል አላህ Subhanahu Wa Ta'ala። ከዚህ በተጨማሪ አላህ Subhanahu Wa Ta'ala ነብዩ አለይሂ ሰላቱ ወሰላምን በመላክ የበለጠ የላቀ ክብርን አጎናጸፈን። አልሐምዱሊላሂ ረቢል ዓለሚን። የቁሉ ተባረከ ወተዓላ لقد أنزلنا إليكم كتابا فيه ذكركم أفلا تعقلون። لقد أنزلنا إليكم በእርግጥ ወደ እናንተ አወረደን ይላል አላህ Subhanahu Wa Ta'ala። فيه ذكركم كتابا فيه ذكركم የእናንተ ክብር በውስጡ ያለን ቁርአን አወረድን። አፈላ ተዕቂሉን አታቁምን አታስተነትኑምን ይላል አላህ Subhanahu Wa Ta'ala። ቁርአን ውስጥ የሰው ልጆች ክብር ይገኛል። ቁርአን ውስጥ ሙእሚኖች መመሪያቸው፣ እንደገና እንዲሁም ደግሞ የሰው ልጆች ከጠማማው ወደ ቀጥተኛው መንገድ የሚመሩበት አላህ Subhanahu Wa Ta'ala ቁርአንን ሰጠን። ለዚህ ነው ለቀድ አንዘልና ኢለይኩም ኪታበን ፊህ ዚክሩኩም አፈላ ተዕቂሉን፣ የእናንተ ክብር በውስጡ ይገኛል፣ ቁርአን ውስጥ ይገኛል። ለምንድን ነው አላህ Subhanahu Wa Ta'ala ሌላ የቁርአን አያት ላይ ወለቀድ ከረምና በኒ አደም፣ የአደምን ልጅ አጠቃላይ አላቅነው አከበርነው ይላል። የሰው ልጆች አላህ Subhanahu Wa Ta'ala ክብር ከሰጣቸው በኋላ፣ ክብርን ካጎናጸፋቸው በኋላ በራሳቸው ጊዜ ነው ውርደትን የሚሸከሙት እንጂ በትክክለኛ መንገድ ቁርአንን ዋቢ አድርገው ቁርአንን መመለሻቸው አድርገው በቁርአን መስራት ከቻሉ ትልቅ ክብርን እንደሚጎናጸፉ ነው አላህ Subhanahu Wa Ta'ala የሚሰጠን። ህይወታችን ከቁርአን ጋር ምን ይመስላል ያ ኢኽዋን? ከቁርአን ጋር ያለን አላቃ፣ ከቁርአን ጋር ያለን ግንኙነት ምን ይመስላል? እኛ ሙስሊሞች ነን። አላህ Subhanahu Wa Ta'ala ትክክለኛ የሆነን ቁርአን ያልተሰረዘ ያልተደለዘ፣ ወደፊትም የማይሰረዝ የማይደለዝ የማይበረዝ የሰው ልጅ የማይገባበትን ቁርአን አላህ Subhanahu Wa Ta'ala ሰጥቶናል። ይሄ ቁርአን ተከፈለ አላህ Subhanahu Wa Ta'ala ቢሕፍዝሂ፣ አላህ እጠብቀዋለሁ ብሎ ራሱ ቃል ገብቶለታል። ቁርአንን ለመጠበቅ አላህ Subhanahu Wa Ta'ala ዋስትና ወስዷል። ታዲያ አላህ Subhanahu Wa Ta'ala ዋስትና የወሰደለትን ማን እጁን ሊያስገባበት ይችላል? ኢና ነሕኑ ነዘልና الذكر ወኢና ለሁ ለሓፊዙን። ኢና ነሕኑ ነዘልና الذكر ወኢና ለሁ ለሓፊዙን። ኢና ነሕኑ ነዘልና الذكر፣ ይሄን ቁርአን እኛ አወረድነው፣ ወኢና ለሁ ለሓፊዙን፣ እኛው እንጠብቀዋል፣ ለሱ ጠባቂው ነን ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ ይህን ቁርአን ሚን ኩሊ ተብዲልን አው ተሕሪፍን ለፍዚይን አው ማዕነዊይን፣ ቃላቱንም ቢሆን ትርጉሙንም ቢሆን የሰው እጅ እንዳይገባበት አላህ Subhanahu Wa Ta'ala ጠብቆታል። ይሄ ታላቅ ቁርአን የህይወታችን መመሪያ ነው። ቁርአን የወረደው ሊየህዲ البشرية إلى أقوم طريق وإلى أفضل غاية፣ ወደ ተሻለ ዓላማ ከዚህ ከዱንያ ውጥንቅጥ የአኺራ ህይወት አለና የተሻለ የአኺራ ህይወት ጀነት ውስጥ መግባት እንድንችል ወደዛ ወደ ተሻለ ዓላማ የሚያሸጋግረን ወደ ትክክለኛ መንገድ የሚመራን ታላቅ ቁርአን ነው። ቁርአን ለአላህ Subhanahu Wa Ta'ala ቃል ነው። ኪታቡን ኡሕኪመት አያቱሁ፣ ثم فصلت من لدن حكيم خبير ይላል አላህ Subhanahu Wa Ta'ala። كتاب ይህ ቁርአን أحكمت آياته አንቀጾቹ የተሰካኩ ናቸው። ثم فصلت ከዛ ትንታኔ ተደረገለት። ቁርአን አላህ Subhanahu Wa Ta'ala በጁምላ ከወረደ በኋላ ለእያንዳንዱ ነገር ትንታኔ ሰጥቶታል አላህ Subhanahu Wa Ta'ala። በነብዩ ዓለይሂ ሰላቱ ወሰላምም አንደበት ተገልጿል፣ ተፈስሯል። من لدن حكيم خبير ቁርአን የአላህ ቃል ለመሆኑ አንደኛው ማስረጃችን ይሄ ነው። من لدن حكيم خبير ከማን ይመስላችኋል ይላል አላህ። ከ من لدن حكيم ጥበበኛ ከሆነው خبير ውስጥ አዋቂ ከሆነው አላህ Subhanahu Wa Ta'ala ነው ይሄ ቁርአን የተወረደው ይለናል። وإنه لكتاب عزيز لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። ይሄ ቁርአን لا يأتيه الباطل من بين يديه ولا من خلفه ከበስተፊቱ ወይም ከበስተኋላው ስህተት የሚባል ነገር አይመጣም፣ ባጢል የሚባል ነገር አይመጣበትም። ተንዚሉን የተወረደ ነው ሚን ሐኪሚን ሐሚድን ምስጉን ከሆነው ጥበበኛ ከሆነው አላህ Subhanahu Wa Ta'ala የተወረደ ቁርአን ነው ይለናል። ዓጃኢብ ነው ወላሂ። ወለም ዩጀድ ፊ ዱንያ ኪታቡን ዲኒ ዱነዊዩን አው ዲኒዩ ዲናዊም ቢሆን ምድራዊም ቢሆን እዚች ምድር ላይ ምንም አይነት መጽሐፍ የለም የሰው እጅ የገባበት ቢሆን እንጂ፣ ተሕሪፍ የገባበት ቢሆን እንጂ፣ ተብዲል የገባበት ቢሆን እንጂ። ላኪን አላህ Subhanahu Wa Ta'ala ከሁሉም በተለየ ሁኔታ ይሄንን ቁርአን አላህ እኔ ጠብቄዋለሁ አለ። ወኢን አሐደን ላ የስተጢዑ አን የዚደ ፊህ ሐርፈን አው የኽሪመ ሚንሁ ሐርፋ። አላህ Subhanahu Wa Ta'ala እኔ ጠብቀዋለሁ ስላለ በአላህ የተጠበቀ ስለሆነ ቁርአን አንድም የሰው እጅ ሊገባበት አይችልም። አንድ ሐርፍ መቀነስም ሆነ መጨመርም ሆነ አይቻልም። አያቱሁ ቱትላ ወቱስማዕ ወቱሕፈዙ ወቱሽረሕ። ይሄ የቁርአን አያቶች አንቀጾች የተለያዩ ሙፈሲሮች ቁርአንን የተረዱ ሰዎች ይተነትኑታል። ቁርአንን አላህ Subhanahu Wa Ta'ala ያገራላቸው ሰዎች ደግሞ ይሐፍዙታል። ማንኛውም ሰው ይሰማዋል። كما أنزله الله سبحانه وتعالى على محمد صلى الله عليه وسلم بواسطة الروح الأمين በጅብሪል አማካኝነት አላህ Subhanahu Wa Ta'ala ወደ ነቢያችን ዓለይሂ ሰላቱ ወሰላም እንዳወረደው በዛው ሁኔታ የሰው ልጆች ሙእሚኖች የሐፈዙ ሰዎች ቁርአንን memorize አድርገው በቀልባቸው በአእምሮአቸው ሐፍዘው ይቀሩታል። ነብዩ ዓለይሂ ሰላቱ ወሰላም ባስተማሩት መልክ ሰሃቦቹ ወስደው ሰሃቦቹ ደግሞ ከትውልድ ወደ ትውልድ أجيال إلى أجيال እየተሸጋገረ ቁርአን በአላህ Subhanahu Wa Ta'ala ዘንድ ይጠበቃል እንዳለው እስከ ዛሬ ድረስ ተጠብቆ አለ ማለት ነው። ለም يتجرأ أحد على أن يضيف بسم الله الرحمن الرحيم على سورة التوبة። ቁርአን 114 ምዕራፎች አሉት። ከ114ቱ ምዕራፎች ሁሉም በቢስሚላህ الرحمن الرحيم ይጀምራሉ። ሁሉም ቢስሚላህ الرحمن الرحيم ይቀራና ከዛ በኋላ ነው ሌላው አያት የሚነበበው። አንድ ሱራ ሲቀር እሱም ሱረቱ ተውባ። ሱረቱ ተውባ ሲቀር ሌሎቹ በሙሉ በቢስሚላህ الرحمن الرحيم ይጀምራሉ። ሱረቱ ተውባ ከወረደበት ጊዜ ጀምሮ እስከ አሁኑ ድረስ ኢላ የውሚል ቂያማ لا يتجرأ أحد أن يضيف فيه بسم الله الرحمن الرحيم። بسم الله الرحمن الرحيم የሚለውን እዚህ ሱራ ላይ ለመጨመር ማንም የሚዳዳ የለም። የሚሞክር ቢኖርም አይሳካለትም። ለምን? አላህ Subhanahu Wa Ta'ala ኢና ነሕኑ ነዘልና الذكر ወኢና ለሁ ለሓፊዙን ስላለ። اهتمام المسلمين بالقرآن በጣም ከፍተኛ ነው። ሙስሊሞች ቁርአንን በእንክብካቤ ነው የሚይዙት። መያዝም የሚገባን እንደዛ ነው። ምክንያቱም አላህ Subhanahu Wa Ta'ala ቁርአንን ሲያወርድ ዝም ብለን እንድንቀራው ብቻ አይደለም፣ እንድንሰማውም ብቻ አይደለም። በል ከሊማቱሁ ሕፍዙን እንዳያዝነው ስራውንም እንድንተገብረው በተግባር እንድናሳይም ጭምር ነው አላህ Subhanahu Wa Ta'ala ቁርአንን ያወረደልን። ስለዚህ ቅድም እንዳልኩት ከቁርአን ላይ አንድ ሐርፍ እንኳን መጨመር የሚችል የለም፣ መቀነስም የሚችል የለም። ወለም يعرف في الدنيا كتاب يحفظه الألوف وعشرات الألوف عن ظهر قلب إلا القرآن الكريم الذي يسره الله سبحانه وتعالى للذكر والحفظ። በምድር ላይ እንደ ቁርአን በሺ በሚሊዮን የሚቆጠር ህዝብ የሚሐፍዘው አንድም መጽሐፍ የለም። ተውራትም ቢሆን ኢንጂልም ቢሆን ዘቡርም ቢሆን በል እንደውም አንዳንዶቹ ጠፍተዋል፣ ተሕሪፍ በዝቶባቸዋል፣ ተብዲል በዝቶባቸዋል። አላህ Subhanahu Wa Ta'ala ግን ቁርአንን በምድር ላይ ከሚጠብቅበት አንደኛው ብዙ ሙእሚኖች ሐፍዘውታል፣ ቁርአንን memorize አድርገውታል። ህፃናቶች ሳይቀሩ ቁርአንን ሐፍዘውታል። ከአረብኛ ተናጋሪ ውጪ ያሉ ህፃናቶች በሙሉ በብዛት ሐፍዘውታል። ለምሳሌ ሀገራችን ኢትዮጵያ ላይ ብዙ ሑፋዞች አሉ። አፍሪካ ላይ ብዙ ሑፋዞች አሉ። አረቦች ላይ ብዙ ሑፋዞች አሉ። አሲያው፣ አውሮፓው፣ አሜሪካዊው ቁርአንን ሐፍዟል። ዛሬ አላህ Subhanahu Wa Ta'ala ቁርአንን ከሚሐፍዝበት አንደኛው መንገድ፣ ከሚጠብቅበት አንደኛው መንገድ ሙእሚኖችን ቁርአንን አገራላቸውና እንዲሐፍዙት አደረጋቸው። ቁርአንን ሴቶች ሐፍዘውታል፣ ወንዶች ሐፍዘውታል፣ ሽማግሌዎች፣ ህፃናቶች ሐፍዘውታል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአንን ኢላ የውሚል ቂያማ በተለያየ መንገድ የሰው እጅ እንዳይገባበት እኔ ጠብቀዋለሁ ያለው። ከቁርአን ውጪ ብዙ ሰዎች ሐፍዘውታል የሚባል ኢንጂል አለ፣ ተውራት አለ፣ ወንጌል አለ፣ ዘቡር አለ? የለም። ቁርአን ብቻ ነው አላህ Subhanahu Wa Ta'ala እጠብቀዋለሁ ስላለ እንዲተሐፈዝ ያደረገው። ገርም አድርጎታል። ወለቀድ የሰርና القرآن للذكر فهل من مدكر። ወለቀድ የሰርና القرآن للذكر ቁርአንን እንዲያስተነትኑት፣ እንዲያነቡት፣ እንዲሐፍዙት ገራ አድርጌዋለሁ አለ አላህ Subhanahu Wa Ta'ala። فهل من مدكر። ለዚህ ነው አላህ Subhanahu Wa Ta'ala ቁርአንን እስከ ዛሬ ድረስ እንዲተሐፈዝ አድርጎ የጠበቀው ማለት ነው። ቁርአን ያ ኢኽዋን ለፍዙ ብቻ አይደለም የተሐፈዘው፣ ቃላቶቹን ወይም ፊደሎቹን ብቻ አይደለም ሙእሚኖች የሐፈዙት፣ በል ጠሪቀቱ አዳኢሂ ወመኻሪጀ ሑሩፊሂ ወማ የንበጊ ለሃ ሚን መድን ወጉን ወኢዝሃርን ወኢድጋም ወኢኽፋእን ወኢቅላብ وهو ما قام به علم خاص سمي به علم التجويد። ቁርአን ቃላቶቹ ብቻ አይደለም የተሐፈዙት፣ ጠሪቀቱ አዳኢህ መኻሪጀ ሑሩፊህ የሐርፎቹ አወጣጥ እንዴት ብለው መውጣት እንዳለባቸው፣ እንዴት መቀራት እንዳለበት፣ መዱ እንዴት መሳብ እንዳለበት፣ ጉና እንዴት ጉና እንደምናደርግ፣ ኢዝሃር ግልጽ የሚሆኑ ፊደሎች አሉ፣ የሚጨፈለቁ ፊደሎች አሉ፣ የሚደበቁ ፊደሎች አሉ፣ የሚገለበጡ ፊደሎች አሉ። ስንቀራቸው በአቀራራችን ላይ ይሄ ዒልሙ ተጅዊድ ተብሎ የተጅዊድ ህግ ተብሎ የቁርአን አቀራር ህግ ተብሎ ለብቻው ተቀምጧል። ሱብሃንአላህ። ለዚህ ነው እኮ ህጉን ጠብቆ በሚቀራበት ጊዜ ቁርአን የበለጠ የሚያምረው። ነብዩ ዓለይሂ ሰላቱ ወሰላም አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ ሲቀራ ሰምተውት በጣም ተመሰጡ። አቡ ሙሳ አልአሽዓሪ ምን አላቸው? ቁርአን አቀራርህ በጣም ያምር ነበር አሉት። እሱም ወላሂ ያ ረሱላላህ እየቀራሁ አንቱ እንደምትሰሙ ባውቅ ኖሮ ለሐበርቱሁ ተሕቢረን አላቸው። የበለጠ አሳምሬ ቀራው ነበር አላቸው። ሐቂቀተን ቁርአን በጥሩ ድምጽ ሲቀራ ቀልባችሁ የበለጠ አይሳብም? ጥሩ ቃሪዎች ቁርአንን ሲቀሩት በጥሩ ድምጽ ሲቀሩት ደስ አይልም? የበለጠ ይስባል። ስለዚህ አላህ Subhanahu Wa Ta'ala ምን አለ? إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا أن لهم أجرا حسنا. إن هذا القرآن ይህ ቁርአን يهدي للتي هي أقوم ወደ ተሻለ ወደ ቀጥተኛው መንገድ ወደዛች ወደ ተሻለችውና ቀጥተኛ ወደ ሆነችው መንገድ ይመራል። ወዩበሽረ المؤمنين ሙእሚኖችንም ያበስራል በጀነት። الذين يعملون الصالحات መልካምን የሚሰሩ أن لهم أجرا كبيرا ታላቅ የሆነ ትልቅ የሆነ ምንዳ አላህ ዘንድ እንዳላቸው ሙእሚኖችንም ያበስራል አለ። በሌላ የቁርአን አያት አላህ Subhanahu Wa Ta'ala ምን ይላል? قد جاءكم من الله نور وكتاب مبين يهدي به الله من اتبع رضوانه سبل السلام ويخرجهم من الظلمات إلى النور ويخرجهم من الظلمات إلى النور بإذنه ويهديهم إلى صراط مستقيم. يهدي به الله በዚህ ቁርአን አላህ Subhanahu Wa Ta'ala መንገድን ይመራዋል፣ ቀጥተኛ መንገድ ይመራል። من اتبع رضوانه የአላህ Subhanahu Wa Ta'ala ውዴታ የተከተለ የአላህን ውዴታ ለተከተለ ሰው ቀጥተኛውን መንገድ ይመራዋል። ያ መንገድ ምንድነው? ሱቡለ ሰላም የሰላምን መንገድ አላህ ይመራዋል። ወዩኽሪጁሁም ሚን الظሉማት ኢላ النور ከጨለማ ወደ ብርሃን ከኩፍር ጨለማ ወደ ኑር አልኢስላም አላህ Subhanahu Wa Ta'ala ከዛ የኩፍር ጨለማ ድቅድቅ ያለ የኩፍር ጨለማ አውጥቶ ወደ ኑር አልኢስላም ብርሃን ወደ ሆነው እስልምና አላህ Subhanahu Wa Ta'ala ይመራዋል። ግን ያ የአላህን ውዴታ የተከተለ ነው፣ ቁርአንን የተከተለ ሰው ነው ይሄንን እድል የሚያገኘው አለ። ይሄ ደግሞ በአላህ Subhanahu Wa Ta'ala በራሱ ፈቃድ ነው። ወየህዲህም ኢላ ሲራጢን ሙስተቂሚን ቀጥ ወዳለው መንገድም አላህ Subhanahu Wa Ta'ala ይመራቸዋል። አጃኢብ ወላሂ። ሱቡለ ሰላም አለ። ሰውየው ቁርአንን የያዘ ጊዜ በጣም ትዕግስተኛ ነው የሚሆነው። ቁርአንን የያዘ ጊዜ ሐያ ይኖረዋል። ቁርአንን የያዘ ጊዜ ቁጡ ከነበረ በጣም ረገብ ይላል። ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ አንዴ አንድ ሰው መጣና ኢነከ ላ ተሕኩሙ ቢልዐድል አላቸው። በፍትህ አይደለም የምትፈርደው አላቸው። ሐቅንም አትናገርም አላቸው። ዑመር ፊታቸው ተለወጠ፣ ቀላ ፊታቸው። አንድ ሰሓቢ አብሯቸው ከጎናቸው ነበረና ያ አሚር አልሙእሚኒን አላቸው፣ አለም ተስማዕ ቀውለ ላሂ ሱብሓነሁ ወተዓላ የአላህ ስብሓነሁ ወተዓላ ንግግር አልሰማህም እንዴ አላቸው። ወዒባዱ الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون إذا خاطبهم الجاهلون መሀይማኖች ሲያናግሯቸው قالوا سلاما ሰላም ብለው ዘወር ይላሉ። ስለዚህ ይሄ ሰውዬ ደግሞ መሀይም ነው አላቸው። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን አሉ? ከአነማ ናሩን እሽትዒለት አሉ። የነደደች እሳት ነበረች። ጀዛከላሁ ኸይረን አጠፋሃት አበረድካት አሉት። ሰሓቦች ሪድዋኑላህ ዐለይሂም ቁርአንን በሚሰሙ ጊዜ ቀጥታ ወደ ራሳቸው ህይወት አምጥተው ነው ተግባራዊ የሚያደርጉት። ስለዚህ ቁርአንን የያዘ ሰው የሰላም ሰው ነው። ቁርአን ለሰላም ብቻ ነው የሚሰብከው። በመልካም እንድንኗኗር፣ ከሰዎች ጋር ጥሩ ሙዓመላ እንዲኖረን፣ ከቤተሰቦቻችን ጋር፣ ከልጆቻችን ጋር፣ ከጎረቤቶቻችን ጋር፣ ከህዝባችን ጋር፣ አብረን ከምንኖረው ህዝብ ጋር ሰላምን ነው ቁርአን የሚሰብከን። ለዚህ ነው ኢስላም ሰላም ነው የሚባለው። ኢስላም አጠቃላይ ወደ ሰላም ነው የሚጣራው። ለሰላም እንጂ ለሌላ ያልተፈጠረ ህዝብ ሙስሊሙ ህብረተሰብ ነው። ፈልቁርአኑ ኑሩን፣ ቁርአን ብርሃን ነው። ይሄ ኑር ደግሞ ሚን አላህ ስብሓነሁ ወተዓላ ሊዒባዲሂ ኢላ ጂዋሪ ኑር ልፍጥረት ወልዓቅል፣ አብሮ ጎን ለጎን ከተሰጠን በፊጥራ በተፈጥሮ ካገኘነው ብርሃን አላህ ስብሓነሁ ወተዓላ ዓቅልን ሲሰጠን ይሄ ዓቅል ብርሃን ነው፣ እንድናስተነትንበት እንድንገነዘብበት ነው የሰጠን። ከሌሎቹ ፍጡራኖች ለየት የሚያደርገው የሰው ልጅ አላህ ስብሓነሁ ወተዓላ ዓቅል ስለሰጠው ነው። በዚህ ዓቅሉ መገምገም እንዲችል፣ ማሰብ እንዲችል፣ ማስተንተን እንዲችል አላህ ስብሓነሁ ወተዓላ ሰጥቶታል። ታዲያ ቁርአንን በሚሰማበት ጊዜ አንብቦ ሰምቶ ቁርአንን አንብቦ አስተንትኖ ወደ ትክክለኛው መንገድ እንዲመራ አላህ ስብሓነሁ ወተዓላ ይሄንን ቁርአን ብርሃን አለው፣ ኑር አለው። ኑሩን ዓላ ኑር ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ وصفه ونفسه بأنه نور في آيات كثيرة كما في قوله تعالى: يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا. بل إلى القرآن آيات: فآمنوا بالله ورسوله والنور الذي أنزلنا، والنور الذي أنزلنا. قرآننا الله سبحانه وتعالى እዚህ ላይ ኑር ብሎ ጠቀሰው። አላህ ስብሓነሁ ወተዓላ ሰሓቦችን በሌላ የቁርአን አያት እንዲህ ሲል ይገልጻቸዋል። واتبعوا النور الذي أنزل معه፣ ነቢዩ ዓለይሂ ሰላቱ ወሰላም ጋር የተወረደውን ቁርአን ይሄን ኑር ይሄን ብርሃን ተከተሉና ከዛ የኩፍር ጨለማ ወደ ኑር አልኢስላም መጡ። ከተበላሸ ህብረተሰብ ወደ ጥሩ ስነ ምግባር ወዳለው ህብረተሰብ ተሸጋገሩ ይላል አላህ Subhanahu Wa Ta'ala። ومن خصائص هذا النور፣ ይሄን ብርሃን ልዩ ከሚያደርገው አንደኛው أنه بين في نفسه፣ ቁርአን በራሱ ግልጽ ነው። مبين لغيره፣ ሌላውንም ያብራራል ይገልጻል። فهو يكشف الغوامض፣ ድብቅ ነገሮችን አላህ Subhanahu Wa Ta'ala በቁርአን ይገልጻቸዋል። ويوضح الحقائق፣ እውነትን የበለጠ ያብራራበታል አላህ Subhanahu Wa Ta'ala። ويدحض الأباطيل፣ ባጢልን ያንኮታኩትበታል። ويدفع الشبهات፣ የሚያጠራጥሩ ነገሮችን ይገፈትርበታል በቁርአን። ويهدي الحائرين إذا التبس عليهم السبيل أو عدم عليهم الدليل لديهم الدليل ويزيد الذين اهتدوا هدى። አላህ ስብሓነሁ ወተዓላ መንገድ የጠፋባቸውን የተምታታባቸውን መንገድ ያጡትን ትክክለኛ ሐቅ እየፈለጉ እውነትን መረዳት እየፈለጉ እውነትን ማወቅ እየፈለጉ ኢልቲባስ የሆነባቸውን መንገድ የጨለመባቸውን አላህ Subhanahu Wa Ta'ala በቁርአን መንገዱን ያሳያቸዋል። ቀጥተኛውን መንገድ አላህ Subhanahu Wa Ta'ala ይመራቸዋል። ባጢልን አላህ Subhanahu Wa Ta'ala ያንኮታኩትበታል። ነቢዩ ዓለይሂ ሰላቱ ወሰላም ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነል ባጢለ ካነ ዘሁቃ። ባጢል ምንጊዜም ቢሆን የተንኮታኮተ የሚወድቅ የወደቀ ነው። ወቁል ጃአ አልሐቅ እውነት መጣ በል። ይሄ ቁርአን መጣ፣ የአላህ Subhanahu Wa Ta'ala እስልምና መጣ። ትክክለኛ
የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን።